የክልል የኢኮኖሚ አካውንት መመሪያ አጠቃላይ ክልላዊ ኢኮኖሚን በመለካት ከብሔራዊ ኢኮኖሚ አካውንት ጋር የተናበበና ወጥነት ያለው አሰራር ስርዓት ለመዘርጋት እንደሚያግዝ የፕላንና ልማት ሚኒስቴር ገለጸ። የፕላንና ልማት ሚኒስቴር በኢትዮጵያ የመጀመሪያ የሆነው የክልል የኢኮኖሚ አካውንት መመሪያን የሁለቱ ከተማ አስተዳደሮችና የሁሉም ክልሎች ፕላንና ልማት ቢሮ ኃላፊዎች እንዲሁም ባለድርሻ አካላት በተገኙበት ዛሬ በቢሾፍቱ ከተማ ይፋ አድርጓል። ለኢትዮጵያ ዜና አገልግሎት ዘገባ ማማንሽ ገኔ።
የፕላንና ልማት ሚኒስቴር ዴኤታ በረከት ፍስሐ ጽዮን በዚሁ ጊዜ በኢትዮጵያ ብሔራዊ ኢኮኖሚ አካውንት ተግባራዊ መሆን የጀመረው በ1953 ዓ.ም. መሆኑን ገልጸው፣ ነገር ግን እስካሁን ድረስ ወጥነት ያለው ክልላዊ የኢኮኖሚ አካውንት መመሪያ እንዳልነበር ገልጸዋል። ከዚህ በፊት ከተማ አስተዳደሮችና ሁሉም ክልሎች ያላቸውን ሀብትና የእድገት መጠናቸውን የሚለኩት ወጥነት በሌለውና ከብሔራዊ ኢኮኖሚ አካውንት ጋር ባልተናበበ ሁኔታ እንደነበርም አንስተዋል። ይህም በትክክለኛ መረጃ ተመስርቶ ኢኮኖሚያዊ ውሳኔዎችን ለመስጠት አዳጋች አድርጎት ቆይቷል ብለዋል። ሚኒስቴሩ ይህን መነሻ በማድረግ ከ2012 ዓ.ም ጀምሮ ከከተማ አስተዳደሮችና ሁሉም የክልሎች ፕላንና ልማት ቢሮዎች እንዲሁም ከአጋር አካላት ጋር በመሆን የክልል ኢኮኖሚያዊ አካውንት የአሰራር ዘዴ መመሪያን ሲያዘጋጅ መቆየቱን ገልጸዋል። ዛሬ ይፋ የተደረገው የክልል የኢኮኖሚ አካውንት አጠቃላይ ክልላዊ ምርትን ለመለካት የሚያገለግል መሳሪያም ነው ብለዋል። መመሪያውን ማዘጋጀት ያስፈለገው ከብሔራዊ ኢኮኖሚ አካውንት ጋር የተናበበና ወጥነት ያለው ክልላዊ የኢኮኖሚ አካውንት እንዲኖር ለማድረግ መሆኑንም በመግለጽ፣ መመሪያው ዓለም አቀፍ ደረጃውን ባሟላ መልኩ መዘጋጀቱን ገልጸው፣ ኢኮኖሚያዊ ፖሊሲዎችን ለማውጣትና ውሳኔዎችን ለመወሰን የሚያስችል እንዲሁም የመረጃ ምንጭ ሆኖ እንደሚያገለግልም በመግለጽ።
ይሄ መመሪያ በሀገሪቱ standardize በሆነ ሲተገበር አንደኛ የተሟላ የሆነ በክልል ደረጃ ያሉ የኢኮኖሚ እንቅስቃሴዎችን እንድናውቅ ያደርገናል። ያ ደግሞ በአጠቃላይ በሀገር ደረጃ ስናከናውን ለነበረው የብሔራዊ economic account መረጃ ይሰጣል ማለት ነው። ስለዚህ የተጣጣመና የ standardized የሆነ መረጃ ይኖራል። ያንን በመጠቀም ደግሞ መንግስት የሚሰጣቸው የፖሊሲ እርምጃዎች የተሻሉና ወደ ትክክለኛው reality፣ ወደ ትክክለኛው ሁኔታ የተጠጉ እንዲሆኑ ያስችላል ማለት ነው።
የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ በበኩላቸው የክልል የኢኮኖሚ አካውንት ለተቀናጀ ሀገራዊ የመረጃ ስርዓት ሚናው የጎላ መሆኑን ገልጸዋል። የመመሪያው ይፋ መሆን ክልሎች ያላቸውን ሀብት በአግባቡ እንዲያውቁ ከማድረግ ባሻገር የኢትዮጵያ ስታትስቲክስ አገልግሎት ለመንግስት ትክክለኛ የአጠቃላይ ሀገራዊ ምርት ወይም GDP መረጃ ለማቅረብ የሚያስችል ነውም ብለዋል። በመሆኑም አገልግሎቱ የክልል ኢኮኖሚ አካውንት መመሪያ ተግባራዊ ሆኖ የታለመለትን ውጤት እንዲያመጣ የሙያና ሌሎች ድጋፎች ለማድረግ ዝግጁ መሆኑን ተናግረዋል።
እያንዳንዱን ክልል ናሙና ወስደን statistics produce እናደርጋለን ማለት ነው። ይሄ በአጠቃላይ የሀገሪቷን የመረጃ ፍላጎት አይሸፍንም። ስለዚህ በየክልሉ በየ local ወይም በየዝቅተኛ እርከን የሚሰሩ ስራዎች የተመዘገቡና የተያዙ መረጃ መገልገል ግድ ይላል፣ አይቀሬ ነው ማለት ነው። ከዚህ አንጻር የእኛ ተቋም እነዚህን አስተዳደራዊ መረጃዎችንም ጭምር ደረጃውን የጠበቁ እንዲሆኑ፣ የተጣጣመ ወይም harmonized የሆኑ እንዲሆኑ፣ በአጠቃላይ የክልል ክልላዊ GDP ም ሆነ ብሔራዊ ወይም ሀገራዊ GDP የተቀራረበ ሳይንሳዊ እውነታ እንዲሆኑ በእኛ በኩል ቴክኒካዊ ድጋፍ እንሰጣለን። በተጨማሪ ደግሞ መረጃውንም ሳይንሳዊ እና ስታንዳርድ የጠበቀ እንዲሆን እናደርጋለን ማለት ነው።
መመሪያው ያለንን ሀብት በአግባቡ ለማወቅና ለማስተዳደር ትልቅ እድል የሚፈጥር ነው ያሉት ደግሞ የማዕከላዊ ኢትዮጵያ ክልል የፕላንና ልማት ቢሮ ምክትል ኃላፊ ሙባረክ አወልና የደቡብ ኢትዮጵያ ክልል የፕላንና ልማት ቢሮ ኃላፊ ፈቃደ ስላሴ ቤዛ ናቸው። መመሪያውን ሙሉ ለሙሉ ለመተግበር ከፌዴራል መንግስት ድጋፍና ክትትል ሊደረግላቸው እንደሚገባም በመግለጽ።
ይሄ በጣም interesting ነው። ብዙ ልፋት ነው የሚያቀለው። ከቀድሞ አሰራር ብዙ ጉዳዮችን ስለሚያቃልል፣ ብዙ ልፋቶችንም ስለሚቀንስ የታክስ መረጃን እንደ ዋና የመረጃ ምንጭ አድርጎ መምጣቱ በጣም appreciate የሚደረግ ነው።
ክልሎች መፍታት ያለባቸውን ኃላፊነት ይወስዳሉ፣ ይሰራሉ። በተቻለን አቅም የሚሰጠንን ተልዕኮ በተገቢው ለመፈጸም እንሞክራለን። ግን እናንተም ወደ ታች ማየቱን አንድ ላይ አያይዛችሁ ብትሄዱ ስራው ጠቃሚ ነው። ከማንም በላይ ለእኛ ነው የሚጠቅመን እና እንፈልገዋለን።